ያወራው የኛው ቪዲዮ ላይ። ስለዚህ አሁን ሁለታችሁም ላይ ብናታችሁ ሁለታችሁም ላይ ብሩኬ እንዴት ነው እንደዚህ ትልቅ ቃል ያወጣው ብላችሁ እንዳታወሩ። ደግሞ ሀይሚ ለምንድን ነው ሀይሚ ከትላንትና ወዲያ በጣም ትልቅ ቃላት ነው ብሩኬ ላይ ያወጣችሁ ማለት ነው። ብዙ ትልቅ ቃላቶች ደግሞ ዛሬ ብሩኬ ያወጡታል እና ሁለቱም ላይ ለመፍረድ አትቸኩሉ።
ሀይሚ እሱን አላስታወሱም እኮ ልጆቹን እኮ እሱን አላስታወሱም። ሀይሚ ልጆች እኮ ይሄን አላስታወሱም። ልጆች
ማየት የለባቸው ሁሉ
እኮ እኔም ያልኩት እኮ ይሄ ነው። እኔም እኮ ያልኩት ይሄ ነው።
አንድ ሁላችንም
ወላሂ እኔም ያልኩት ይሄ ነው።
በመድኃኒዓለም አንድ
ተስፋ አትቆርጡ፣ በእነሱ ላይ ተስፋ እንዳትቆርጡ ሁለቱም ማለት ነው። ያን ያህል ይሄ ሀይሜ ራሱ ፍቅር prank መሆኑን ታውቃላችሁ። 5 ደቂቃ ስጣለች። ይሄ prank ነው ትነገረዋለች። ብሩኬ ደግሞ ይመለሳል። ግን እናንተ ማወቅ ያለባችሁ ነገር አንድ ነገር አለ። እነኚህ እንደዚህ ሆኖ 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 እዚህ ትንሽ ነገር ላይ ይለያያሉ። በቃ ህይወት እንደዚህ ናት ብላችሁ እንዳስቡ ማለት ነው። መቼም እነሱ መቼም የሚለያዩ አይደለም። መቼም ማለት ምንም ቢፈጠር እናንተ ህይወት እንደዚህ ከሆነ እና ምን ህይወት አለ? እናንተ አሁን ሀይሚ እንደዚህ ትንሽ ነገር ሁለተኛው አንድ ወር ውስጥ ፍቅር ያዘዋል ብላ ያዘን ብላ እንትን ከሆነች ብሩኬ ደግሞ
በትልቁ እኮ ሀዘን ነው ዛሬ የምንጨምረው ካለ ወሌ አዎ።
ስለዚህ ስለ ሀዘን ለእኛ ሁላችን ሀዘን ነው። እነሱ ተለያይቶ ስለሄዱ ብሩኬ በጣም ትልቅ ትልቅ ቃላት
እሺ ከታች ያለችው ልጅ ማርያም
ሴት ናት። እሱ ብዙ ነገር እያሰባት ነበረ ለእሷ። ቆይ ቆይ ቆይ፣ ሴት ናት። እሱ ለእሷ ብዙ ነገር እያሰባት ነበረ ትምህርቷ እንድትማር ደግሞ ወንድ እያለው
ብሩኩን ቡታጀራ ከሌላ
ችግር የለም። አሁን ውጭ ያላችሁ ሁላችሁ ማለት ነው ለሁለቱም እንዳትፈርዱ፣ ሁለቱም እንዳትፈርዱ። በእናታችሁ ማለት ነው ስነ ስርዓት ይዛችሁ ቪዲዮ ለእርሱን ቪዲዮ እያያችሁ ጥሩ ጥሩ ለነሱ የመኛችሁ ኑሩ እንጂ ሁለታችሁ ላይ እንዳትፈርዱ፣ እንዳትፈርዱ እስከ መጨረሻ እስከ
በዛሬ ይፈርድባታል። አትፍረዱ፣ አትፍረዱ፣ አዎ።
አትፍረዱ፣ አትፍረዱ። ሀይሚን አትደግፉ፣ ብሩክን አትደግፉ። ሁለቱ ከኛ በላይ የራሳችሁን ያውቃሉ። ሀይሚ ከምታስበው በላይ እና ለብሩኬ ከምታስበው በላይ ሀይሚ ለብሩኬ ታስቧለች። ደግሞ ብሩኬ ደግሞ ለሀይሚ ከኛ በላይ እጥፍ እጥፍ percent ያስባታል ማለት ነው። ስለዚህ ሁለታችሁ
خلاص خلاص፣ ሀይሚ በቃሽ፣ በቃሽ፣ ሀይሚ ሀይሚ በቃሽ፣ ሀይሚ በቃሽ።
ሁላችሁ ማለት ነው እግዚአብሔር ልቦና ይስጠን እላለሁ በመጀመሪያ። በመቀጠል ሀይሚ ሲጀመር ማለት ነው እንደዚህ አይነት prank ራሱ አሰራም። ሁለተኛ ሀይሚ አንደኛ የብሩክን ማንነት ለማሳየት ብላ ነው ይህንን ቪዲዮ የሰራችው። ብዙዎቹ ከዚህ በፊት ብዙ ነገር ስለ ብሩኬ፣ ብሩኬና ሀይሚ ሆኖ ብዙ ቪዲዮ ሰርተዋሉ። ብዙዎቹ comment ላይ ብሩኬ አስመሳይ ነው ምናምን እያሉ ብዙዎቹ ይሰድባሉ። ያን ነገር ለማሳየት prank ኩም ጨምራ ነው ያደረገችው። ግን ብዙዎቹ እየገባችሁ ሀይሚን ትሰድባላችሁ። ሀይሚን ደግሞ አትሰድቡ። እግዚአብሔርን ሀይሚን እንድትነኩ ማናችሁም አልፈልግም።
ሁለቱንም ሙሽ ሀይሚ ብቻ ሁለቱንም ሀይሚም ብሩክ ምናምን የሚባል ነገር የለ። ሁለቱም ነው። ማንን ወግናችሁ ዋንን አንዱ የበለጠ አንዱ የበላይ ማለት የለም።
አንደኛ ሴት ልጅ ናት። ሁለተኛ አንደኛ ሴት ልጅ ናት። ሁለተኛ ደግሞ ብዙ ቦታ ላይ ይቦጭቋታል እሷን ማለት ነው። ብዙ ቦታ ላይ ነው የሚቦጭቋት። እግዚአብሔርን ስለማታዩት ነው።
አዷት አይገባም። የፈለገ ሰው ቢሰደቅ አዷት አይገባም። ያኛው የሚሰደበው ሰው ማለት ነው ለአዱንያ ደስተኛ ቢሆን ለአኼራ ደስተኛ አይሆንበትም። ይሄ ማወቅ አለባችሁ። ለዛሬ ስትስፉት ባይጠቅማችሁ ነገ ለአኼራ አይጠቅማችሁ።
ትላንትና ብዙ ሰዎች ማለት ነው ሀዩ የኔ ውድ፣ ትላንትና ብዙ ሰው ማለት ነው ሀይሚ መሬት ላይ አስገብቶ ነበር። ሁሉም ሀይሚን እየሰደቡ ነበር። ዛሬ ደግሞ ብሩኬ ላይ ወጡ ማለት ነው። ብዙ እያሉ ነው። እንደዛ ነው ህይወት ማለት ነው።
ሲጀመር ሀይሚን ደግሞ እሱ ነው የሚያበላሸት። እንደዚህ አይነት ቪዲዮ ስሪ፣ እንደዚህ አይነት ቪዲዮ ስሪ እያሉ ሲጀመር እነሱን ሲሰድቧት አንቺ እንደዚህ ሴት ብቲ ሚዲያ እንትን ይላል እያሉ ቪዲዮ idea እየሰጧት እሷን እንትን የሚያደርጉት እነሱ ናቸው። ሀይሚ ሲጀመር እንደዚህ አይነት ከዚህ በፊት ሀይሚ ቪዲዮ ሲሰራ ከነ ኤፍሬም ከነ አብርሽ ጋር ቪዲዮ ሲሰራ አይቻለሁ። እንደዚህ የረከሰ ቪዲዮ ሲሰሩ ግን አይቻላል። እግዚአብሔር ሀይሚን ማናችሁም እንድትነኩን አልፈልግም።
ይሄ የረከሰ ቪዲዮ ሳይሆን ህይወት ነው እኮ። እናንተ ምን ነካችሁ? ህይወት እንደዚህ ናት። አንድ ጊዜ ሰው ይወድቃል፣ ይነሳል። ስለዚህ
እግዚአብሔርን ከዚህ ቪዲዮ ምን የሚረዳ ነገር የለም።
ሀይሚዬ ሀይሚ ከይቅርታ ጋር ለሀዩ መልስ ሰጥቻለሁ። በጣም ይቅርታ።
ውይ የኔ ጣፋጭ፣ የኔ ጠንበለል፣ የኔ ውድ ይቅርታ።
በይ ዝም በይ ወደዛ። ሁልጊዜ የኔ ስም ይጣፍጥሻል።
አላውቅሽም እኮ ነው ለዛ
ዝም በይ። ቆይ ልናገር፣ አትወቂኝ። ሰኑ ካወቀችኝ ይበቃል። ሁልጊዜ የኔ ስም ይጣፍጥሻል። ልክ አንቺ ሀይሚንና ብሩኬ እንደምትወጃቸው እኔ ነፍሴን እሰጣቸዋለሁ። ገባሽ? የማስመሰል ሳይሆን የእውነት ገባሽ? ደግሞ ሁልጊዜ የኔ ስም ይጣፍጥሻል።
እኮ ነው ተሳስቼ ነው።
ገባሽ?
ውይ።
ወይኔ ውድ መጣሽ እንደ ውስጥ ነሽ እንደ የኔ ቆንጆ። እሷ እኮ አላወቀችም።
አላወኩሽም ማለት ገባሽ ገባሽ። አላወኩሽም አላወኩሽም ማለት እንዴ?
No ቃልዬ እንትኗ
አላወኩሽም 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 አልኩሽ እኮ አላወኩሽም። ካላ ካላ ካዛ
ስታውቂ ተናገሪ። ዝም ብለሽ
ብሩኬን እየሳደበች እኮ ነው። አሁን ደግሞ ብሩኬ ጋር መለሰች እኮ እሷ። አሁን ብሩኬ ላይ መለሰች። አሁን ነው የሰማሁት።
ታዲያ እቺ እኮ ጠየቅኩ እንጂ ሲጀመር ከስር ተነስቼ እንትን አላልኩሽም።
ሀይሚ ያሳዘነችኝ፣ ሀይሚ ያሳዘነችኝ እናንተ ማለት ነው፣ እናንተ ማለት ነው።
ታዲያ እኔ ሀይሚ ሰድባችሁ ዝም የሚላችሁ መስሎት አንቺ ሆን እሷ ደግሞ ማንም እኔ እንደተሰደበ ነው ያየሁት። ተናግሮ
እኔ እንኳን ሀይሚን ልሰድባት ማለት ነው ለሚሰድቧት ሰዎች ራሱ መከራከር ሰው ነኝ።
ታዲያ
ስሚ፣ እኔ እንኳን ሀይሚን በአንደበቴ ልሰድባት ይቅርና ለሚሰድቧት ሰዎች ራሱ እምቤን እንትን እያልኩ ነው የምመልስላችሁ። ለማንኛውም ባይመቻችሁ።
ቃል ቃል
የኔ ውድ ነገር እኔ አላወኩም።
ወይኔ አልቅሽ የኔ ቆንጆ። እሷ እኮ አላወቀችም። እሷ አላወቀችም፣ የምር አላወቀችም። ቃል እያትውጭ እኔ ግቢ አታልቅሽ ደግሞ የኔ ውድ።
ደግሞ ሀይሚ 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 ያሳዘነች፣ ሀይሚ ያሳዘነች ማለት ነው። ትናንትና ብሩኬ በጣም ነው ያሳዝነው። ብሩኬ ራሱ ማለት ነው ቆሞ ነው የቀረው ትናንትና ጥላት ሲሄድ ማለት ነው። ሁለቱም ለኛ
እኔ ነግሮኝ ነው።
አንቺን አይደለም
አላውቅም።
አንቺን አይደለም እኮ ሀይሚ ነች እኮ፣ የኛ ትልቁ ሀይሚ ነች እኮ። ምን አይነት prank ነው ያመጣሽው እያልኳት አለ። ኡፍ እኔ እኮ መብላት
ቆይ አንድ ነገር ልንገራችሁ። አንዳንድ ነገሮች 5 ደቂቃ 5 ደቂቃ ሀይሚ እያለች ነው ብሩኬ ጥሎ የሄደው ማለት ነው። ጥሩ ነው ጥሎ የሄደው፣ ምክንያቱም ማለት ነው እሱ ቆሞ ቢያወራ በጣም አፋችን በቃ ተጨንቆ ስለሆነ ልጁ ማለት ነው ፈጣሪ ያውቃል ምን ምን እንትን ሆኖ ብዙ ተስፋ ያለው ልጅ ነው። እሷ ላይ ተስፋ ለመጣል ይችላል። ስለዚህ እሷ እንደዛ አድርጋ prank ከሰራች አንድ ነገር መጥፎ ነገር ካወራ ይሄ ሚዲያ ነው እና ብዙ ነገር ይመጣል። ስለዚህ ጥሎ መሄዱ በጣም ጥሩ ጥሩ ነገር ነው ያደረገው። ደግሞ 5 ደቂቃ አለችው። አዎ አለች። ትላንትና እሱ ቆሞ ቀረ፣ እሱ ሄደች። ዛሬ እሱ ቆማ ቀረች፣ እሱ ሄደ። ሁለቱም ለኛ አንድ ነው። ሁለቱም ላይ መፈረድ ምንም አፍ የለኝም። ስለዚህ ፈጣሪ እስከ መጨረሻቸው ያሳምራቸው። ጥሩ ነገር ደግሞ እየመኘን ማለት ነው ለእነሱ።
ማለት ነው ሀይሚ ማለት ነው። ሌላ ሴት ጋር ከመጣ አንቺ ልትደግፊ ነው ወይስ ምንድን ነው? ሀይሚም ሌላ ሰው ካመጣች ትቀጣቀጣለች። ሁለቱም ነው የምትቀጣቀጠው። እኛ ለነሱ ግን
እስኪ መጨረሻ እናያለና አላለቀማ፣ ቪዲዮ አላለቀማ። ስለዚህ
ይዞ ይምጣና ዘግዝጌ ነው ማሳያ።
ረዳችሁ
ይዞ ከመጣ ዘግዝጌ
ግን እውነቱን ወዳ ከሆነ ሀይሜ ራሱ ትቀጠቀጣለች በሳምንት በወር ወይ።
ሰላም ሰላም፣ እናንተ እንዴት ናችሁ? ሁላችሁም ደህና ናችሁ?
ምን ሰላም አለ?
ሰኒ አንዴ ላውራ፣ አንዴ ላውራ። እናንተ ሁላችሁ እግዚአብሔርን ብሩኬንም ሀይሚንም እንዳትናገሩ፣ በተለይ ሀይሚን እንዳትናገሩ። እነሱ ተነጋግረው ለራሷ idea ሰጥተዋት ነው ይቺ ልጅ እየሰራች ያለችው። ይሄ ልጅ ጭራሽ ልታውቀው አትችልም።
እንደዚህ እንዳታወሪ ጨረቃ family፣ እንደዚህ እንዳታወሪ እናቱ እና አልፈልግም እንደዚህ አይነት ወሬ። ተነጋግሮ ምናምን እንዳታወሪ። ተነጋግሮ ሳይሆን ሀይሚ prank አደርጋ ነበረች፣ ብሩኬ አላቅም ነበረ። ስለዚህ እንደዛ ነው ነገሩ እንጂ በቃ ተነጋግሮ ምናምን እንዳትበይ። خلاص እና እንደዚህ ስናወራ ሌላ
ሀይሚን በተለይም ሀይሚን አትንኳት አትበ። ሁለቱም አይነኩም። ሁለቱም ናቸው። ሁለቱም ጥፌት ማንም አይነካም
ማለት ነው።
ሀይሚ እኮ ናት እስከ ዛሬ ድረስ ስትሰደብ የነበረው።
ቃዷት አይገባው። የፈለገ ሰው በራሱ ያፍራል። ዛሬ ቢስደብ በራሱ ያፍራል። ያኛው የሚሳደብ ሰው
ትልቅ ነገር አለ እኮ፣ ትልቅ ነገር ተከስቷል። ብሩኬ ቡታጅራ ሄዷል። ናታን ደግሞ አዲስ አበባ መጣ። አላወቅም እንደ ይሄ ነገር።
ሰኒ አታስቂኝ።
ሀይሚዬ ሀይሚዬ፣ እኔ እኮ ማለት ነው እኔ ብሩኬን ተናግሬ አይደለም፣ ብሩኬን እኮ ተናግሬ አይደለም። እኛ ሁለቱንም ነው የምንወደው።
ጨረቃ ትክክል ነሽ አንቺ። ያዋራሽው ነገር ትክክል ሆኖ አንድ ሰው ማለት ነው አፍሽ የሚወጣው ነገር ይወስዳል ቶሎ ማለት ነው። እና ደጋፊ የሆነ እነሱ ምንም ይስሩ ምን ማለት ነው። ነጹ ነጹ ነጹ፣ ቆይ አታበላሹ የሚያወራው ነገር።
ስለዚህ እና አሁን አፋችን የምናወጣው ነገር ቶሎ ብሎ ነው የሚወስዱት። ቶሎ ብሎ ደቂቃ አይቆዩም። እና እነሱ ምንም ስሩ prank ሀይሚ አደርጋለች። 5 ደቂቃ ጠብቃለች። መጨረሻ ላይ ብሩኬ ተናድዶ ሄደ። ምክንያቱም
ላላ ሰኒ እኮ የሆነ ነገር ላሳይ ነው ብላለች። ታሳይ እኮ ታሳይ። እኔን በትልቁ አደረኩት። ሰኒ ትቀመጥ ሀዩ በትልቁ የሆነ ነገር ልታሳይ ነው። ቶሎ በይ ሳይ ሀዩ።
እሺ ቆይ ቅድም ላኪልኝ ስላልሽ ነው። ቆይ ላሳይ።
Okay ያላ ሳይ።
ስለዚህ የኔ ውዶች ማንም ላይ መፍረድ አትችሉ፣ ለማንም ማለት ነው። በእናታችሁ።
ሀይሚ خلاص በቃ ወላሂ ጭንቅላቴ እኔ ጭንቅላቴ ያሞኛል፣ ጭንቅላቴ ያሞኛል በእውነት ወላሂ።
خلاص እናንተ ብሩክ አይ ቡታጅራ ከሄደ ራሱ ተመለሲ። እሷ prank ነው። ለምንድን ምንድን ነው 5 ደቂቃ ያለችው ነገር ማውራት አለባት።
10 ደቂቃ።
እሷ ፈጠረች።
يلا አሳይ እስኪ ሚጣ የኔ ቆንጆ።
ኤፍሬም አለ እንደ እሷ ጋር።
አንቺ የችን ሴት ግቡና ማላበሏት።
ነይ ነይ እዚህ ይሄ ነይ።
Prank ነው እናንተ፣ prank ነው ይሄ። ተረጋጉ። ይሄ prank ነው።
አይደለም አውቄያለሁ። ልጅቱን እንዴት ትናገሯት ነው ያልኩት። ነው
እቺ ደግሞ ጎመን ውስጥ ገብታ ያወጣች።
Prank ቢሆን ራሱ ማለት ነው ትቀጠቀጣለች እቺ ልጅ። እንደውም እኔ አሁን አመጣታለሁ።
እኔ ሂጄ ልምጣ። እኔ ሂጄ ቪዲዮ አይቼ እመጣለሁ።
በእናታችሁ እናንተ ስራ አትስሩ። ስራ ያላችሁ ሰዎች አይደላችሁ?
እሹ ሰው ያናልሄን ምን ይሻላል? እንደው ምንድን ነው እዚህ ልጆች ኤፍሬም የት አለ?
ነፃነት።
ያወራው የኛው ቪዲዮ ላይ። ስለዚህ አሁን ሁለታችሁም ላይ በእናታችሁ ሁለታችሁም ላይ ብሩኬ እንዴት ነው እንደዚህ ትልቅ ቃል ያወጣው ብላችሁ እንዳታወሩ። ደግሞ ሀይሜ ለምንድን ነው ሀይሜ ከትላንትና ወዲያ በጣም ትልቅ ቃላት ነው ብሩኬ ላይ ያወጣችሁ ማለት ነው። ብዙ ትልቅ ቃላቶች ደግሞ ዛሬ ብሩኬ ያወጡታል እና ሁለቱም ላይ ለመፍረድ አትቸኩሉ።
ሀይሚ እሱን አላስታወሱም እኮ ልጆቹን እኮ እሱን አላስታወሱም። ሀይሚ ልጆች እኮ ይሄን አላስታወሱም።
ቪዲዮ ማየት የለባቸው ሁሉ
እኮ እኔም ያልኩት እኮ ይሄ ነው። እኔም እኮ ያልኩት ይሄ ነው።
አንድ ሁላችንም
ወላሂ እኔም ያልኩት ይሄ ነው።
ስለወርድ በመድኃኒዓለም አንድ
ተስፋ አትቆርጡ፣ በእነሱ ላይ ተስፋ እንዳትቆርጡ ሁለቱም ማለት ነው። ያን ያህል ይሄ ሀይሜ ራሱ ፍቅር prank መሆኑን ታውቃላችሁ። 5 ደቂቃ ስጣለች። ይሄ prank ነው ትነገረዋለች። ብሩኬ ደግሞ ይመለሳል። ግን እናንተ ማወቅ ያለባችሁ ነገር አንድ ነገር አለ። እነኚህ እንደዚህ ሆኖ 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 እዚህ ትንሽ ነገር ላይ ይለያያሉ። በቃ ህይወት እንደዚህ ናት ብላችሁ እንዳስቡ ማለት ነው። መቼም እነሱ ማለት መቼም የሚለያዩ አይደለም። መቼም ማለት ምንም ቢፈጠር እናንተ ህይወት እንደዚህ ከሆነ እና ምን ህይወት አለ? እናንተ አሁን ሀይሚ እንደዚህ ትንሽ ነገር ሁለተኛው አንድ ወር ውስጥ ፍቅር ያዘዋል ብላ ያዘን ብላ እንትን ከሆነች ብሩኬ ደግሞ
ምን በትልቁ እኮ ሀዘን ነው ዛሬ የምንጨምረው ካለ ወንዴ አዎ።
ስለዚህ ስለ ሀዘን ለእኛ ሁላችን ሀዘን ነው። እነሱ ተለያይቶ ስለሄዱ ብሩኬ በጣም ትልቅ ትልቅ ቃላት
እሺ ኦሪ ከታች ያለሽው ልጅ ማርያም
ሴት ናት። እሱ ብዙ ነገር እያሰባት ነበረ ለእሷ። ቆይ ቆይ ቆይ፣ ሴት ናት። እሱ ለእሷ ብዙ ነገር እያሰባት ነበረ ትምህርቷ እንድትማር ደግሞ ወንድ እያለው
خلاص ብሩኩን ቡታጀራ ከሌላ
ችግር የለም። አሁን ውጭ ያላችሁ ሁላችሁ ማለት ነው ለሁለቱም እንዳትፈርዱ፣ ሁለቱም እንዳትፈርዱ። በእናታችሁ ማለት ነው ስነ ስርዓት ይዛችሁ ቪዲዮ ለእርሱን ቪዲዮ እያያችሁ ጥሩ ጥሩ ለነሱ የመኛችሁ ኑሩ እንጂ ሁለታችሁ ላይ እንዳትፈርዱ፣ እንዳትፈርዱ እስከ መጨረሻ
በዛሬ ይፈርድባታል። አትፍረዱ፣ አትፍረዱ፣ አዎ።
አትፍረዱ፣ አትፍረዱ። ሀይሚን አትደግፉ፣ ብሩክን አትደግፉ። ሁለቱ ከኛ በላይ የራሳችሁን ያውቃሉ። ሀይሚ ከምታስበው በላይ እና ለብሩኬ ከምታስበው በላይ ሀይሚ ለብሩኬ ታስቧለች። ደግሞ ብሩኬ ደግሞ ለሀይሚ ከኛ በላይ እጥፍ እጥፍ percent ያስባታል ማለት ነው። ስለዚህ ሁለታችሁ
خلاص خلاص፣ ሀይሚ በቃሽ፣ በቃሽ፣ ሀይሚ፣ ሀይሚ በቃሽ፣ ሀይሚ በቃሽ።
ሁላችሁ ማለት ነው እግዚአብሔር ልቦና ይስጠን እላለሁ በመጀመሪያ። በመቀጠል ሀይሚ ሲጀመር ማለት ነው እንደዚህ አይነት prank ራሱ አሰራም። ሁለተኛ ሀይሚ አንደኛ የብሩክን ማንነት ለማሳየት ብላ ነው ይህንን ቪዲዮ የሰራችው። ብዙዎቹ ከዚህ በፊት ብዙ ነገር ስለ ብሩኬ፣ ብሩኬና ሀይሚ ሆኖ ብዙ ቪዲዮ ሰርተዋሉ። ብዙዎቹ comment ላይ ብሩኬ አስመሳይ ነው ምናምን እያሉ ብዙዎቹ ይሰድባሉ። ያን ነገር ለማሳየት prank ኩም ጨምራ ነው ያደረገችው። ግን ብዙዎቹ እየገባችሁ ሀይሚን ትሰድባላችሁ። ሀይሚን ደግሞ አትሰድቡ። እግዚአብሔርን ሀይሚን እንድትነኩ ማናችሁም አልፈልግም።
ሁለቱንም ሙሽ ሀይሚ ብቻ ሁለቱንም ሀይሚም ብሩክ ምናምን የሚባል ነገር የለ። ሁለቱም ነው። ማንን ወግናችሁ ዋንን አንዱ
ጥፋተኛ ናችሁ።
አንደኛ ሴት ልጅ ናት።
ሁለቱም
አንደኛ ሴት ልጅ ናት። ሁለተኛ ደግሞ ብዙ ቦታ ላይ ይቦጭቋታል እሷን ማለት ነው። ብዙ ቦታ ላይ ነው የሚቦጭቋት። እግዚአብሔርን ስለማታዩት ነው።
አዷት አይገባም። የፈለገ ሰው ቢሰደብ አዷት ያኛው የሚሰደበው ሰው ማለት ነው ለአዱኒያ ደስተኛ ቢሆን ለአኼራ ደስተኛ አይሆንበትም። ይሄ ማወቅ አለባችሁ። ለዛሬ ስትጽፉት ባይጠቅማችሁ ነገ ለአኼራ አይጠቅማችሁ።
ትላንትና ብዙ ሰዎች ማለት ነው ሀዩ የኔ ውድ፣ ትላንትና ብዙ ሰው ማለት ነው ሀይሚ መሬት ላይ አስገብቶ ነበር። ሁሉም ሀይሚን እየሰደቡ ነበር። ዛሬ ደግሞ ብሩኬ ላይ ወጡ ማለት ነው። ብዙ እያሉ ነው። እንደዛ ነው ህይወት ማለት ነው።
ሲጀመር ሀይሚን ደግሞ እሱ ነው የሚያበላሸት። እንደዚህ አይነት ቪዲዮ ስሪ፣ እንደዚህ አይነት ቪዲዮ ስሪ እያሉ ሲጀመር እነሱን ሲሰድቧት አንቺ እንደዚህ ሴት ብቲ ሚዲያ እንትን ይላል እያሉ ቪዲዮ idea እየሰጧት እሷን እንትን የሚያደርጉት እነሱ ናቸው። ሀይሚ ሲጀመር እንደዚህ አይነት ከዚህ በፊት ሀይሚ ቪዲዮ ሲሰራ ከነ ኤፍሬም ከነ አብርሽ በቪዲዮ ሲሰራ አይቻለሁ። እንደዚህ የረከሰ ቪዲዮ ሲሰሩ ግን አይቻላል። እግዚአብሔር ሀይሚን ማናችሁም እንድትነኩን አልፈልግም።
ይሄ የረከሰ ቪዲዮ ሳይሆን ህይወት ነው እኮ። እናንተ ምን ነካችሁ? ህይወት እንደዚህ ነው። አንድ ጊዜ ሰው
ትግልና የእሷን ማንነት ዝቅ የሚያደርግ ቪዲዮ ነው። እግዚአብሔርን ከዚህ ቪዲዮ ምን የሚረዳ ነገር የለም።
ሀይሚዬ ከይቅርታ ጋር ለሀዩ መልስ ሰጥቻለሁ። በጣም ይቅርታ።
ውይ የኔ ጣፋጭ፣ የኔ ጠንበለል፣ የኔ ውድ ይቅርታ።
በይ ዝም በይ ወደዛ። ሁልጊዜ የኔ ስም ይጣፍጥሻል።
አላውቅሽም እኮ ነው ለዛ
በይ ቆይ ልናገር፣ አትወቂኝ። ሰኑ ካወቀችኝ ይበቃል። ሁልጊዜ የኔ ስም ይጣፍጥሻል። ልክ አንቺ ሀይሚንና ብሩኬ እንደምትወጃቸው እኔ ነፍሴን እሰጣቸዋለሁ። ገባሽ? የማስመሰል ሳይሆን የእውነት ገባሽ?
ታዲያ
ሁልጊዜ የኔ ስም ይጣፍጥሻል።
እኮ ነው ተሳስቼ ነው።
ገባሽ?
ውይ።
ወይኔ መጣሽ እንደ ውስጥ ነሽ እንደ እኔ ቆንጆ፣ እሷ እኮ አላወቀችም።
አላወኩሽም አልኩሽም። ገባሽ ገባሽ። አላወኩሽም አላወኩሽም አልኩሽም እንዴ?
No ቃልዬ እንትኗ
አላወኩሽም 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 አልኩሽ እኮ አላወኩሽም። ካላ
ስታውቂ ተናገሪ። ዝም ብለሽ
ብሩኬን እየሳደበች እኮ ነው። አሁን ደግሞ ብሩኬ ጋር መለሰች እኮ እሷ። አሁን ብሩኬ ላይ መለሰች። አሁን ነው የሰማሁት።
ታዲያ እቺ እኮ ጠየቅኩ እንጂ ሲጀመር ከስር ተነስቼ እንትን አላልኩሽም። እሷ ራሷ ብዬ ነው
ሀይሚ ያሳዘነችኝ፣ ሀይሚ ያሳዘነችኝ እናንተ ማለት ነው፣ እናንተ ማለት ነው።
ታዲያ እኔ ሀይሚ ሰድባችሁ ዝም የሚላችሁ መስሏችሁ አንቺ ሆን እሷ ደግሞ ማንም እኔ እንደተሰደበ ነው ያየሁት። ተናግሮ
እኔ እንኳን ሀይሚ ልሰድባት ማለት ነው ለሚሰድቧት ሰዎች ራሱ መከራከር ሰው ነኝ።
ታዲያ
ስሚ፣ እኔ እንኳን ሀይሚን በአንደበቴ ልሰድባት ይቅርና ለሚሰድቧት ሰዎች ራሱ እምቤን እንትን እያልኩ ነው የምመልስላችሁ። ለማንኛውም ባይመቻችሁ።
ቃል
የኔ ውድ ነገር እኔ አላወኩም።
ወይኔ አልቅሽ የኔ ቆንጆ፣ እሷ እኮ አላወቀችም። እሷ አላወቀችም፣ የምር አላወቀችም። ቃል እያትውጭ እኔ ግቢ አታልቅሽ ደግሞ የኔ ውድ።
ደግሞ ሀይሚ ያሳዘነች፣ ሀይሚ ማለት ነው።
ሀይሚ ምን አይነት prank ነው
ትናንትና ብሩኬ በጣም ነው ያሳዝነው። ብሩኬ ራሱ ማለት ነው ቆሞ ነው የቀረው ትናንትና ጥላት ሲሄድ ማለት ነው። ሁለቱም ለኛ አንድ ነው።
ነግሮኝ ነው።
አንቺን አይደለም እኮ።
አላውቅም።
አንቺን አይደለም እኮ ሀይሚ ነች እኮ፣ የኛ ትልቁ ሀይሚ ነች እኮ። ምን አይነት prank ነው ያመጣሽው እያልኳት አለ። ኡፍ እኔ እኮ መብላት
ቆይ አንድ ነገር ልንገራችሁ። አንዳንድ ነገሮች 5 ደቂቃ 5 ደቂቃ ሀይሚ እያለች ነው ብሩኬ ጥሎ የሄደው ማለት ነው። ጥሩ ነው ጥሎ የሄደው፣ ምክንያቱም ማለት ነው እሱ ቆሞ ቢያወራ በጣም አፋችን በቃ ተጨንቆ ስለሆነ ልጁ ማለት ነው ፈጣሪ ያውቃል ምን ምን እንትን ሆኖ ብዙ ተስፋ ያለው ልጅ ነው። እሷ ላይ ተስፋ ለመጣል ይችላል። ስለዚህ እሷ እንደዛ አድርጋ prank ከሰራች አንድ ነገር መጥፎ ነገር ካወራ ይሄ ሚዲያ ነው እና ብዙ ነገር ይመጣል። ስለዚህ ጥሎ መሄዱ በጣም ጥሩ ጥሩ ነገር ነው ያደረገው። ደግሞ 5 ደቂቃ አለችው። አዎ አለች። ትላንትና እሱ ቆሞ ቀረ፣ እሱ ሄደች። ዛሬ እሱ ቆማ ቀረች፣ እሱ ሄደ። ሁለቱም ለኛ አንድ ነው። ሁለቱም ላይ መፈረድ ምንም አፍ የለኝም። ስለዚህ ፈጣሪ እስከ መጨረሻቸው ያሳምራቸው። ጥሩ ነገር ደግሞ እየመኘን ማለት ነው ለእነሱ።
ሀዩ ማለት ነው፣ ሀይሚ ማለት ነው። ሌላ ሴት ጋር ከመጣ አንቺ ልትደግፊ ነው ወይስ ምንድን ነው? ሀይሚም ሌላ ሰው ካመጣች ትቀጣቀጣለች። ሁለቱም ነው የምትቀጣቀጠው። እኛ ለነሱ ግን
እስኪ መጨረሻ እናያለና አለ አላለቀማ፣ ቪዲዮ አላለቀማ። ስለዚህ
ይዞ ይምጣና ዘግዝጌ ነው ማሳያት።
ፈረዳችሁ።
ይዞ ከመጣ ዘግዝጌ
ግን እውነቱን ወዳ ከሆነ ሀይሜ ራሱ ትቀጠቀጣለች በሳምንት በወር ወይ።
ሰላም ሰላም፣ እናንተ እንዴት ናችሁ? ሁላችሁም ደህና ናችሁ?
ምን ሰላም አለ?
ሰኒ አንዴ ላውራ፣ አንዴ ላውራ። እናንተ ሁላችሁ እግዚአብሔርን ብሩኬንም ሀይሚንም እንዳትናገሩ፣ በተለይ ሀይሚን እንዳትናገሩ። እነሱ ተነጋግረው ለራሷ idea ሰጥተዋት ነው ይቺ ልጅ እየሰራች ያለችው። ይሄ ልጅ ጭራሽ ልታውቀው አትችልም።
እንደዚህ እንዳታወሪ ጨረቃ family፣ እንደዚህ እንዳታወሪ እናቱ እና አልፈልግም እንደዚህ አይነት ወሬ። ተነጋግሮ ምናምን እንዳታወሪ። ተነጋግሮ ሳይሆን ሀይሚ prank አደርጋ ነበረች፣ ብሩኬ አላቅም ነበረ። ስለዚህ እንደዛ ነው ነገሩ እንጂ በቃ ተነጋግሮ ምናምን እንዳትበይ። خلاص እና እንደዚህ ስናወራ ሌላ
ሀይሚን በተለይም ሀይሚን አትንኳት አትበ። ሁለቱም አይነኩም። ሁለቱም ናቸው። ሁለቱም ጥፌት ውስጥ ማንም አይነካም
ማለት ነው።
ሀይሚ እኮ ናት እስከ ዛሬ ድረስ ስትሰደብ የነበረው።
ቃዷት አይገባው። የፈለገ ሰው በራሱ ያፍራል። ዛሬ ቢስደብ በራሱ ያፍራል። ያኛው የሚሳደብ ሰው
ትልቅ ነገር አለ እኮ፣ ትልቅ ነገር ተከስቷል። ብሩኬ ቡታጅራ ሄዷል። ናታን ደግሞ አዲስ አበባ መጣ። አላወቅም እንደ ይሄ ነገር።
ሰኒ አታስቂኝ።
ሀይሚዬ፣ ሀይሚዬ፣ እኔ እኮ ማለት ነው እኔ ብሩኬን ተናግሬ አይደለም፣ ብሩኬን እኮ ተናግሬ አይደለም። እኛ ሁለቱንም ነው የምንወደው።
ጨረቃ ትክክል ነሽ አንቺ። ያዋራሽው ነገር ትክክል ሆኖ አንድ ሰው ማለት ነው አፍሽ የሚወጣው ነገር ይወስዳል ቶሎ ማለት ነው። እና ደጋፊ የሆነ እነሱ ምንም ይስሩ ምን ማለት ነው። ነጹ ነጹ ነጹ፣ ቆይ አታበላሹ የሚያወራው ነገር። ስለዚህ እና አሁን አፋችን የምናወጣው ነገር ቶሎ ብሎ ነው የሚወስዱት። ቶሎ ብሎ ደቂቃ አይቆዩም። እና እነሱ ምንም ስሩ prank ሀይሚ አደርጋለች። 5 ደቂቃ ጠብቃለች። መጨረሻ ላይ ብሩኬ ተናድዶ ሄደ። ምክንያቱም
ላላ ሰኒ እኮ የሆነ ነገር ላሳይ ነው ብላለች። ታሳይ እኮ ታሳይ። እኔን በትልቁ አደረኩት። ሰኒ ትቀመጥ አዩ በትልቁ የሆነ ነገር ልታሳይ ነው። ቶሎ በይሽ ሳይ አዩ።
እሺ ቆይ ቅድም ላኪልኝ ስላልሽ ነው። ቆይ ላሳይ።
Okay ያላ ሳይ።
ስለዚህ የኔ ውዶች ማንም ላይ መፍረድ አትችሉ፣ ለማንም ማለት ነው። በእናታችሁ።
ሀይሚ خلاص በቃ ወላሂ ጭንቅላቴ እኔ ጭንቅላቴ ያሞኛል፣ ጭንቅላቴ ያሞኛል በእውነት ወላሂ።
خلاص እናንተ ብሩክ አይ ቡታጅራ ከሄደ ራሱ ተመለስ። እሷ prank ነው። ለምንድን ምንድን ነው 5 ደቂቃ ያለችው ነገር ማውራት አለባት።
10 ደቂቃ።
እሷ ፈጠረች።
يلا አሳይ እስቲ ሚጣ የኔ ቆንጆ።
ኤፍሬም አለ እንደ እሷ ጋር።
አንቺ ይችን ሴት ግቡና መላበሏት።
ነይ ነይ እዚህ ይሄ ነይ እዚህ።
Prank ነው እናንተ፣ prank ነው ይሄ። ተረጋጉ። ይሄ prank ነው።
አይደለም አውቄያለሁ። ልጅቱን እንዴት ትናገሯት ነው ያልኩት። ነው
እቺ ደግሞ ጎመን ውስጥ ገብታ ያወጣች።
Prank ቢሆን ራሱ ማለት ነው ትቀጠቀጣለች እቺ ልጅ። እንደውም እኔ አሁን አመጣታለሁ።
እኔ ይዤ ልምጣ። እኔ ይዤ ቪዲዮ ይዤ እመጣለሁ።
በእናታችሁ እናንተ ስራ አትስሩ። ስራ ያላችሁ ሰዎች አይደላችሁ?
እሹ ሰው ያናልህን ምን ይሻላል? እንደው ምንድን ነው እዚህ ልጆች ኤፍሬም የት አለ?
ነፃነት።